አቃቢ ሕጉ ካሪም ካን የእስር ማዘዣ እንዲወጣ ከጠየቁባቸው መካከል እስራኤሉ መከላከያ ሚኒስትር ዮአቭ ጋላንት እንዲሁም የሐማስ መሪዎች ሞሐመድ ዴይፍ እና ኢስማኤል ሃኒዬህ ይገኙበታል። ካን አምስቱ ሰዎች በጋዛ ውስጥ በቀጠለው ግጭት ወቅት ለተፈጸሙት አሰቃቂ ድርጊቶች የወንጀል ኃላፊነት እንደሚወስዱ ለማመን የሚያስችል በቂ ምክንያት እንዳላቸው ተናግረዋል። እስራኤልና ሐማስን በእኩልነት መመልከቱን የነቀፉት የዩናይትድ ስቴትስ ፕሬዝደንት ጆ ባይደን ውሳኔውን አውግዘዋል።
Let me be clear. We reject the ICC's application for arrest warrants against Israeli.
ግልጽ ላድርግ፣ በእስራኤል ላይ በዓለም አቀፉ የወንጀል ችሎት ICC የእስር ማዘዣ እንዲሰጥ የቀረበውን ጥያቄ ውድቅ እናደርጋለን። እነዚህ ማዘዣዎች ያሻቸውን ነገር እንኳ የሚያመላክቱ ቢሆን በእስራኤልና በሐማስ መካከል ምንም እኩልነት የለም። እንዲሁም ግልጽ ነው፣ የሰላማዊ ሰዎችን ደህንነት ጥበቃን ለማረጋገጥ የምንችለውን ሁሉ ማድረግ አለብን። ግን አንድ ነገር በግልጽ ልናገር፣ በዓለም አቀፉ ፍርድ ቤት እስራኤል ላይ ከተሰነዘረው ክስ በተቃራኒ እየሆነ ያለው የዘር ማጥፋት ወንጀል አይደለም።
የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የአይሲስን እርምጃ አውግዘው የተኩስ አቁም ድርድርና የእገታ ስምምነቶችን አደጋ ላይ ሊጥል ይችላል ሲሉ ተችተዋል። የአይሲስ ድርጊት አሳፋሪ ነው ያሉት ዲሞክራቱ የሕግ መወሰኛው ምክር ቤት መሪ ቻክ ሹመር ጥያቄው ሊወገዝ እንደሚገባ ይናገራሉ።
I would like to begin with a statement about the ICC prosecutor's
የዓለም አቀፉ የወንጀል ችሎት ICC አቃቤ ሕግ ከሐማስ አሸባሪዎች ጋር ለእስራኤላውያን መሪዎች የእስር ማዘዣ መጠየቁ ፍትሐዊ ያልሆነ ብቻ ሳይሆን የሚያስወግዘው ነው። የአይሲሲ ውሳኔ ተስፋ የሚያሳዝን ቢሆንም ምንም አያስደንቅም። ምክንያቱም ለብዙ አስርተ ዓመታት ICC በእስራኤል ላይ ጥልቅ የሆነ አድሏዊነቱን አሳይቷል። ይህ በእስራኤልና በሐማስ መካከል እኩልነት የሚያመለክት ውሳኔ በእስራኤል ላይ ያለውን አድልዎ የሚያሳይ ሌላው ግልጽ ምሳሌ ነው።
በሕግ መወሰኛው ምክር ቤት የሪፐብሊካኑ መሪ ሚች መካነል ውሳኔውን አውግዘው ዩናይትድ ስቴትስ ፕሬዝደንትና የምዕራባውያን መሪዎች ምርጫቸውን ማስተካከል ይኖርባቸዋል ይላሉ።
Today, the most noxious attempt at moral equivalence comes
የዛሬው ዜና ሌላ ችግር ይፈጥራል።
international
ፕሬዝደንቱና ሌሎች የምዕራባውያን መሪዎች በመጨረሻ አንዱን የሚመርጡበት ጊዜ ነው።
and pervert
እስራኤል እንደ የሐማስ መሪ ያለ የያህያ ሲንዋር ካሉ አሸባሪዎች አረመኔዎች ራሷን የመከላከል መብቷን ደግፉ።
presiding prosecutor of the International Criminal Court applied for
በሄግ ውስጥ ያሉ ተጠያቂነት የሌላቸው ቢሮክራቶች የስምምነቱ ፈራሚ ባልሆነችው አገር ላይ ስልጣን አላቸው የሚለውን ልብ ወለድ ውድቅ አድርጉ።
arrest warrant for both Hamas chief terrorist
ይህን አሳፋሪና መሠረተ ቢስ ውንጀላ እስራኤል ላይ ከመሠረቱ ፍርድ ቤቱና ወኪሎች ላይ ከባድ ቅጣት አሳልፉ።
and his Israeli prime minister. Damning
ስለዚህ ከትክክለኛው ፍትሕና በዩኒቨርሲቲው ከሚሰማው የአመፀኞች ጩኸት አንዱን ምረጡ።
but not for the suspicious subjects of the
በእስራኤልና ሐማስ ጉዳይ ከሌሎች የፓርቲ አባሎቻቸው የተለየ አቋም ያላቸው ሴኔተር በርኒ ሳንደርስ የዓለም አቀፍ ሕግን የማክበር አስፈላጊነትን በማጉላት የአይሲሲን ውሳኔ ደግፈዋል።
የዓለም አቀፉ የወንጀል ችሎት አቃቤ ሕግ እነዚህን እርምጃዎች መውሰዱ ትክክል ነው። እነዚህ የእስር ማዘዣዎች ተግባራዊ ሊሆኑም ላይሆኑም ይችላሉ። ነገር ግን የዓለም ማኅበረሰብ ዓለም አቀፍ ሕግን ማስከበሩ የግድ ነው። እነዚህ የጨዋነትና የሥነ ምግባር ደረጃዎች ከሌሉ ይህች ፕላኔት በፍጥነት ወደ አለመረጋጋት፣ ወደማያልቁ ጦርነቶችና ወደ አረመኔነት ልትወርድ ትችላለች።
በዓለም አቀፍ ደረጃ ፈረንሳይና ቤልጅየም የፍርድ ቤቱን ውሳኔ እንደሚደግፉ ገልጸዋል። የፈረንሳይ የውጭ ጉዳይ ሚኒስቴር ፈረንሳይ የዓለም አቀፉን የወንጀለኞች ፍርድ ቤት ነጻነትና በሁሉም ሁኔታዎች ውስጥ አጥፊዎች ተገቢውን ቅጣት እንዲያገኙ የሚደረገውን ትግል ትደግፋለች ሲል አስታውቋል። የቤልጅየም የውጭ ጉዳይ ሚኒስትር ሀዲጃ ለሀቢብ በኤክስ ላይ ባሰፈሩት መልእክት በጋዛ ውስጥ ለተፈጸሙ ወንጀሎች ተጠያቂዎች ማንም ሆነ ምንም ቢሆኑም በከፍተኛ ደረጃ መከሰስ አለባቸው ሲሉ አጽንኦት ሰጥተዋል። የእስራኤል መሪዎች የአይሲስን እርምጃ አጥብቀው አውግዘዋል። የመከላከያ ሚኒስትሩ ዮአቭ ጋላንት የአቃቢ ሕግን ጥያቄ አጸያፊ ሲሉ የእስራኤልን ድርጊት ከሐማስ ጋር ያነጻጸረ ነው ሲሉ ተከራክረዋል። ጋላንት እስራኤል የአይሲሲ አባል እንደማትሆንና ስልጣኑን እንደማትቀበል ገልጸው እስራኤል ራሷን የመጠበቅና በጋዛ ታግተው የነበሩ እስረኞችን የማስፈታት መብቷን እንደምታስጠብቅ ተናግረዋል። ጠቅላይ ሚኒስትር ቤንጃሚን ኔታንያሁም የአይሲስን ውንጀላ ጸረ ሴማዊና በእስራኤል ሉዓላዊነት ላይ ያነጣጠረ አሳፋሪ ጥቃት ነው ብለውታል።